12 የተለያዩ የጤና ተቋማት በሚገኙባት ሐዋሳ ከተማ የመድኃኒት አቅርቦቱ ከፍላጎቱ ጋር የተጣጣመ አልሆነም። ህብረተሰቡ በሕክምና ወቅት የሚፈልጋቸውን ከፍተኛ የሕክምና መገልገያ መሳሪያዎች በመንግስት የጤና ተቋማት ማግኘትም አዳጋች ነው። በመድኃኒት አቅርቦቱ እንደ ሀገር በቂ ክምችት እንዳለ የሚነገር ቢሆንም በአሰረጫጨቱ ላይ ግን ከፍተኛ ያለመናበብ ችግሮች እንዳሉ ፋና ቴሌቪዥን ባደረገው ምልከታ አረጋግጧል። በተለይ ደግሞ በክልሎች ገጠራማ አካባቢዎች የአቅርቦቱ እጥረትና ያለመናበቡ ክፍተት የሰፋ ሆኖ ይገኛል። ችግሩ ግን በከተሞችና በዙሪያቸው ባሉ የከተማ ቀበሌዎችም የሚስተዋል መሆኑ ደግሞ ትኩረት የተነፈገው ያህል ይቆጠራል። በሐዋሳ ከተማ ጢልቴ የጤና ጣቢያ ተገኝተን የታዘብነውም ይኸው ነው።
ከመድኃኒት አቅርቦት በቂ የሆነ መድኃኒት አናገኝም። ያን ደግሞ የምንሰራው ስራ ላይ የራሱ የሆነ ተጽዕኖ እያደረሰብን ነው። የ client acceptance ወይ ደግሞ የደንበኞቻችን የመቀበል እንትን እየወረደ ነው።
የክፍለ ከተማዋና አጎራባች የገጠር ቀበሌያትን ጨምሮ ለ142 ሺህ ህብረተሰብ አገልግሎት እንዲሰጥ ታስቦ ከአንድ ዓመት ተኩል በፊት የተቋቋመው የሐዌላ ቱላ የመጀመሪያ ደረጃ ሆስፒታልም በሐዋሳ ከተማ በመድኃኒት አቅርቦቱና በሕክምና መገልገያ መሳሪያዎች እጦት ፈተና ውስጥ ከሚገኙት የጤና ተቋማት አንዱ ስለመሆኑ ታዝበናል።
ህጻናት እዚህ መጥቶ እያለ ውጪ ለማለት በጣም የሚጨናንቀው ማለት ነው። እዚህ ጋር ያለው ሰራተኛ በጣም ይጨናንቃል። ለምን? ይሄ ራሱ የመጣው ለህዝቡን አገልግሎት ለመስጠት ነው። እዛ ሄደ ካጣ ደግሞ ያለው አማራጭ በሙያችን ማለት ነው ውጪ ሄደ ጊዜ የሚባል እንትን አለ።
የጤና ተቋማቱ ባለሙያዎች መፍትሄ ፍለጋ ወደ እነርሱ የሚመጡ ታማሚዎችን በልበ ሙሉነትና ሙያዊ ስነ ምግባሩ በሚያዘው መልኩ ማስተናገድ እንዳይችሉ እንዳደረጋቸው ተናግረዋል። ተቋማቱ ፍላጎታቸውን በተደጋጋሚ ለመድኃኒት አቅራቢ ድርጅት ሐዋሳ ቅርንጫፍ ቢገልጹም የጠየቁትን ማግኘት ባለመቻላቸው እንደ ፓራስታሞልና ሃይድሮፊን ያሉ መድኃኒቶችን ጨምሮ ቀለል ካሉ የህመም ማስታገሻ መድኃኒቶች እስከ አካባቢያዊና ወቅታዊ በሽታዎች ያሉ መድኃኒቶችን ከመደርደሪያቸው ማግኘት እስከማይቻልበት ደረጃ ይደርሳሉ።
እዚህ አካባቢ እነዚህ መድኃኒቶች በስፋት እንጠየቃለን። እንደ top 10 disease ወይ ደግሞ የግቢያችን የመጀመሪያ ቅድሚያ የምንሰጣቸው መድኃኒቶች እንደመሆኑ መጠን ብዙ ጊዜ እናጠዋለን። ይህን መድኃኒት እናጣለን ማለት ነው።
Top 10 የሚባሉት disease ኦች ምን ምንድን ናቸው?
እኛ ጋር እንደ ጢልቴ ጤና ተቋም የመጀመሪያው top 10 disease ላይ ታይፎይድ ነው። ከዛ ታይፈስ፣ falciparum፣ malaria falciparum ቅድም Coartem እንትን ያለው እያለ እስከ 10 ድረስ ይወርዳል ማለት ነው።
የመድኃኒት እጥረት በዋነኛነት የተገልጋዩ ህብረተሰብ ጥያቄ ቢሆንም የሐዋሳ ከተማ አስተዳደር ጤና መምሪያም በስሩ ያሉትን ተቋማት ችግሮች ወደ መድኃኒት አቅራቢ ኤጀንሲ የሐዋሳ ቅርንጫፍ በተለያየ ጊዜ እንደሚያስተጋባ ገልጾልናል። ይህንን አስመልክተን ያነጋገርናቸው የቅርንጫፉ ዋና ስራ አስኪያጅ አቶ ዘመን ለገሰ የሚመሩት ተቋምም ሆነ የበላይ መስሪያ ቤታቸው በማሻሻያ ስራዎች ላይ ቢሆኑም አሁን ገፍቶ ለመጣው የከተማዋ የመድኃኒት አቅርቦት ችግር ግን ተጠያቂነቱን ወደ ራሳቸው የጤና ተቋማቱም ይመልሱታል።
ስንቶቹ ናቸው አሁን በአግባቡ ለዓመት የሚያስፈልጋቸው መድኃኒት quantify አድርገው መጥነው ለኤጀንሲው ያሳዩት ያሳወቁት ብትሉ በጣም ከፍተኛ የሆነ gap ነው ያለው። እንደ ሀገር ያለውን ተጨባጭ
አሳይተን ለምሳሌ 400 item ብንጠይቅ የሚሰጥ 100 ነው እስኪሉ ድረስ ደርሷል። አሁን እንኳን በወሰድነው ትንሽ sample ማለት ነው።
ወደሱ እመጣለሁና።
በጤና ተቋማቱ በነበረን ቆይታ በየዕለቱ ከታማሚው ጋር ግንኙነት ያላቸው የጤና ባለሙያዎች ደግሞ እዚህ ላይ ላነሳንላቸው ጥያቄ ምላሻቸው ይህ ነው።
400 item list አድርገን የምናገኘው 100 item፣ 150 item፣ ያው ከ500 ከ300 item ውስጥ list የምናቀርበው 400 item ነው፣ የምናገኘው ደግሞ ትንሽ ነው ማለት ነው።
እኛ የ2013ን forecast አድርገን እናስገባላቸዋለን። መጀመሪያ ጊዜው ከመድረሱ በፊት forecast እየተደረገ ይገባላቸዋል።
የሐዋሳ ከተማ ጤና መምሪያም ይህ የትንበያ እቅድ ችግር በከተማዋ ጤና ተቋማት ላይ እንደማይስተዋል ገልጿል። ይልቁንም ጤና ተቋማቱ ያቀረቡትን ያህል መጠን እንደማያገኙም ያነሳሉ።
More dominant የሆኑ በሽታዎችን focus በማድረግ እቅድ ይታቀዳል። በዛ እቅድ መሰረት ያው ለመድኃኒት አቅራቢ ድርጅት ሐዋሳ branch እናቀርባለን። ከዚህ መነሻ ባቀረብነው ልክ የማናገኝበት ሁኔታ ነው ያለው።
ብዙውን ጊዜ በመድኃኒት አምራቹና በአቅራቢው መካከል ያሉ ተዋናዮች መብዛት፣ የዶላር እጥረትና የወደብ የመድኃኒት ቆይታ ጊዜ የሚሉ ሀገራዊ ችግሮች እንደ ምክንያት የሚደመጡ ቢሆንም ስራ አስኪያጁ ግን የጤና ተቋማቱ ፍላጎት መመጠን እንደሚኖርባቸው ነው የገለጹት።
አብዛኞቹ መድኃኒቶች ከሀገር ውጭ ነው ተገዝተው የሚመጡት። ተገዝቶ ሲመጡ የራሳቸው የሆነ ውጣ ውረድ አለ። በጣም ብዙ ረዥም ሂደቶችን አልፎ ነው ወደዚህ የሚመጡትና ስለዚህ በአግባቡ መመጠን ያስፈልጋል።
ከመድኃኒት አቅርቦቱ ባሻገር የጤና ተቋማቱ እንደ ኬሚስትሪ ማሽን፣ CT scan እና CBC ማሽን ያሉ የሕክምና መገልገያ መሳሪያዎች እንዲኖሯቸው ከቅርንጫፍ መስሪያ ቤቱ ጋር ውል የገቡና አብዛኛውን ክፍያ የፈጸሙ ቢሆንም እስካሁንም መሳሪያዎቹ በእጃቸው አለመግባታቸው አሊያ ደግሞ ገንዘቡ ተመላሽ ባለመደረጉ በተገልጋዮቻቸው ዘንድ ቅሬታ እንዳስነሳባቸው መግለጻቸው ሌላኛው ችግር ነው።
በ2009 መጨረሻ አካባቢ ነው ከመድኃኒት አቅራቢ ፈንድ ጋር ውል የተገባው። 60% ከፍለናል። ከ2 ዓመት በፊት 60% ተከፍሏል። Almost ወደ 16 ሚሊዮን ነው የተከፈለው። Almost ወደ 16 15.9 ሚሊዮን ነው የተከፈለውና ይሄ ገንዘብ ተከፍሎ ለ2 ዓመት የቆየበት ሁኔታ ነው ያለው።
ከቅርንጫፍ መስሪያ ቤቱ ጋር ውል የገቡ የክልሉ ሌሎችም የጤና ተቋማት አሉ። ለእነዚህ የጤና ተቋማት መሳሪያዎቹ አሁን በመሰራጨት ላይ መሆናቸውን የጠቆሙት ስራ አስኪያጁ የሐዋሳ ከተማ ጤና መምሪያ ጥያቄም በአጭር ጊዜ ምላሽ ያገኛል ብለዋል።
ሐዋሳ ከተማንም ተጨባጭ ሁኔታ በምናይበት ወቅት ትክክል ነው። አንዱ ግን በደንብ እንዲታወቅ የምፈልገው የኬሚስትሪ ማሽን፣ ሌሎች ለቱላ መጀመሪያ ደረጃ ሆስፒታል የተገቡ የሕክምና መሳሪያዎች እስካሁን አልመጡም። እነሱ በአጭር ጊዜ ውስጥ እንዲደርስ እናደርጋለን።
የሐዋሳ ከተማ አስተዳደር ጤና መምሪያ 15.9 ሚሊዮን ብር የከፈለበቱ የአዳሬ ሆስፒታል CT scan የሕክምና መሳሪያ የጨረታ ሂደቱን ያለፈ ቢሆንም የሀገሪቱ የግዢ ኤጀንሲ ጨረታውን ውድቅ ማድረጉንና በዚህም ለሆስፒታሉ ገንዘቡ እንዲመለስለት ወይም ሁለተኛ ጨረታ እንዲወጣ የሚያደርግ አማራጭ ለራሱ ለሆስፒታሉ ቀርቦ ሆስፒታሉም ጨረታው እንዲቀጥል መወሰኑን ገልጸዋል።